ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት።
ልዩ ግብዣ ነው ለኡስታዞቻችን፣ እዚህ ከፊት ላሉ አባቶቻችንና አሊሞቻችን ለነሱ ልዩ የሆነ ግብዣ ነው ይመስለኛል። ከዚህ በፊት ምናልባት መድረክ ላይም ስላልተገኙ ሰምተውት ላይሆን ይችላል። እኛ ግን ሰምተነዋል። ዛሬ ግን ቢደገምም ደስ ይለናል።
ስለዚህ የሚደግምልንን ገጣሚያችንን፣ አሪፍ አድርጎ ማቅረብና ማንበብ የሚችል ወንድማችንን እስቲ ጋብዝልን።
እና እስቲ መድረኩን ተውረግረግበት። ወንድማችን አህመድ ባቲን ወደዚህ ጋብዙልን ባካችሁ።
በነገራችን ላይ ወንድም አህመድ ባቲ ግጥም መጻፍ ብቻ አይደለም፣ የጻፈውን ግጥም ሲያነበው ደግሞ በጣም የበለጠ እንዲጥም ማድረግ ይችላል። ግጥም መጻፍ የሚችልና ማንበብ የማይችል ሰው ሊኖር ይችላል። እሱ ግን ሁለቱም ተሰጥኦ አለው። ወንድማችን ወደ መድረክ በክብር ጋብዘነዋል። አስተባባሪዎች ፈጠን ብላችሁ አሁንም ፕሮጀክተሩን እንድታስተካክሉልን እንጠይቃለን።
ብስሚላህ ራህማን ራሂም። አንድ አጠር ያለ ግጥም ልጋብዛችሁና ወደ ዋናው ግጥሜ እገባለሁ። ያልታደለው እምባ። አይኔ ድርቅ መታው፣ እትፋት ዘለላ መበተን አቃተው፣ ጉንጮቼ ደደሩ እምባ እርጥብ አቅተው። የዛሬ 10 ዓመት ስትከዳኝ ስከዳት፣ የዛሬ 5 ዓመት ስራን ስሰናበት፣ የዛሬን 3 ዓመት ገንዘብ ያጣሁ ዕለት ሲፈስ የነበረው ያ ሁሉ ጎርፍ እምባ ማን ነው የሰረቀኝ? እምባዬ የት ገባ? በጣም የሚገርመው፣ በጣም የሚገርመው እችን ስንኝ ስጽፍ አንዲት ትንኝ መታ ከዓይኔ ውስጥ ብታርፍ ለዓመታት ያጣሁት እምባዬ ፈሰሰ። ብሌኑ ሲነካ ለራሱ አለቀሰ። እንዲህ ነው ወይ ለቅሶ? እንዲህ ነው ወይ ለቅሶ? ከስር ያልፈለቀ ኮርኩሮ ሆድ ብሶ፣ የጀሊሉን ቅጣት ካፍንጫው ስር ደርሶ፣ ለትንኝ ሲጀረት መትከራን ደክሶ፣ አቤት የኔስ እምባ አለመታደሉ፣ ለብናኝ ይፈሳል ዱባ ሆነ ቅሉ፣ ዱባ ሆነ ቅሉ ትላለች። አሁን ወደ ዋናው ግጥሜ ስገባ እንደተነገረው ከመድረክ እዚህ ያሉ ኡስታዞቻችን በየተለያዩ መድረኮች ላይ ስላልነበሩ እችን ግጥም ልጋብዛችሁ ኢንሻአላህ። ቅድም መሐመድ አወል ሳላህ ሴቶቻችሁን አክብሩ፣ ሚስቶቻችሁን አክብሩ ብሏልና ፀሐይ ደስ ይበላት፣ ፀሐይ ደስ ይበላት። ከምን ልጀምር? ከመሀል ልጀምር ወይስ ከጫፍ? ከዳር? ከመጀመሪያው። ሴቶቹ እዛ ጅራታቸውን ይቆላሉ። አያችኋቸው? አይኔ ነሽ ማያዬ ውበት መመልከቻ፣ ብቅ ያልሽልኝ ጊዜ ከአድማስ ዳር ዳርቻ፣ ከአጽናፍሽ ቆማለሁ የሆንሽ ይመስለኛል ፍጹም የኔ ብቻ። ግን ያውዱ ሁሉ ነሽ ውበትሽ ላለም፣ ማን ይስተካከልሽ ከጎንሽ ሲቁም። በፈገግታሽ ውበት በሳቅሽ ሙቀት ውስጥ ጥበብን የሚያሳይ ተአምር የሚገልጥ አለ እውቀት ምጥቀት አለ ተአምር ነገር ስለ አንድ ፈጣሪ ስለሱ የሚናገር። ነቢዩ ኢብራሂምም ተገርሞ ተደንቆ ግዝፈትሽን አይቶ ሕሊናው ተሰርቆ ሊያመልክሽ ቢነሳ አምላኬ ናት ብሎ ፈጣሪን ፈልጎ ለማግኘት ቸኩሎ በአንቺ ሲፈላሰፍ አላህ እስኪፈቅድ መውጣትሽ እንዳለ መጥለቅሽ ሆነ ግድ። ነቢዩ ኢብራሂምም በውበትሽ ተደንቆ ሳይጠግብ ጨለማ አወረሰው ራቅሽበት ካይኑ ርግብ። ጨለማ አወረሰው ራቅሽበት ካይኑ ርግብ። የፈጅርን ሶላት ሱናውን ከፈርዱ ሰግጄ አጣምሬ ከመስጂድ ስወጣ ሳይሽ አሻግሬ የአላህን ጥበብ አስተነትናለሁ ጨምሬ ደምሬ። በምዕራብ ቆመሽ በመግቢያ በርሽ ላይ ቀና ብለን ስናይ አለ ሌላ ሚስጥር ከብቻ የሚያወያይ ለብቻ፣ ከብቻ የሚያስወራ ለብቻ የሚያወያይ ፀሐይ። ፀሐይ አምላኪዎች ስላንቺ ምን አሉ? መውጫ ፈገግታሽን የቀትር ሳቅሽን የቱን ያመልካሉ? ስትወጪ አመስግነው ስትገቢ ይሰግዳሉ። አስወጪ አስገቢሽን ጥበበኛን አምላክ ከቶ ወዴት ጣሉ?
ቀንን ከጨለማ ለይቶ ያሳየ አላህ እያላቸው ለአንቺ ማጎብደዱ ከቶ ምነካቸው? አዎ ፀሐይ፣ ለአምልኮ እኳ ሳይቀር ጠብር ግፍ ያሉልሽ፣ በሴት ስም ሰይመን ፀሐይ ብለን ያልንሽ ሐዋን አስበን ነው የአዳም የጎን አብራክ፣ መግለጫ ብናጣ የሚሆናት በልክ ፀሐይ አንቺ ብለን በእንስት ጠራናት። ሐዋ ከፍ እንድትል ልቅና እንዲሰማት ፀሐይን አንቺ አልናት፣ ሐዋን ፀሐይ አልናት። ተስተካካይ ፊደል ተስተካካይ ሐረግ ስናጣ ገላጪ አንቺ የወንድ እናት ራስሽ ተምረሽ ለራስሽ ስም አውጪ፣ የሚመጥንሽን ቃላትን ምረጪ። በነገራችን ላይ ወንዶች፣ በነገራችን ላይ ፀሐይ ሌታ ትወጣ፣ የሌሊት ብርሃንህ ከምኝታ ቤትህ ካልጋህ ተቀምጣ ፀሐይ ሌታ ትወጣ። እናም ይኸውላችሁ እስካሁን ያልኩትን በፌስቡክ ለጥፌ አንድ ማቶ ወፈፌ እንዲህ ብሎ ላከ፣ comment አደረገኝ ራሱን አሳሞ እኔንም እንዲያመኝ። ይኸውልህ አለኝ። እሷ ለምን ሞልታ ስትባል ፀሐይ የኔዋን የቤት ጌጥ ሸምስያ መባሏ ይገባታል ወይ አለኝ ያገሬ ሰው። ሸምስያ መባልሽ ሆዱን እየባሰው። እኔ አንቺው ፍሬ የትምክት ሐሳቡን ጢሻ ውስጥ ወርውሬ በዜሮ አጣፍቼ በዜሮ ደምሬ እንዲህ እልሻለሁ ሐሳብ አጣምሬ። እንዲያውም ሐዋን ታክል ነገር በፀሐይ መመሰሉ በራሱ ስድብ ነው። ሐዋን ማሳነሱ እናትን ማቅለሉ። እማን ታክል ነገር ሀገር ህዝብ መችራች እንዴት በአንዲት ጀንበር በፀሐይ ተመሰለች? ሐዋን ምንም በላት መግለጫ አጣሁላት። ምድር ላይ ፈልገን ሰማይ ወጣንላት። ሐዋን ምንም በላት አንቺ የወንድ እናት በፀሐይ መሰልኩሽ በዓለሟ መብራት። ኦ ፀሐይማ ሸምስ ናት፣ ሸምስማ ፀሐይ ናት። ሐዋ እኮ እናት ናት፣ እህት ናት፣ ሚስት ናት። ፀሐይ ደስ ይበላት፣ በሐዋ መሰልኳት በወንዶች ሁሉ እናት። ፀሐይ ደስ ይበላት። አመሰግናለሁ።
እኛም እጅግ አድርገን ነው የምናመሰግንህ። እንደወደዳችሁ ተስፋ እናደርጋለን። ከልብ እያመሰገንን ወደ ቦታው ሸኝተናል። እንግዲህ ወደ ቀጣዩ ነው የምናልፈው። ዛሬ የመሐመድ አወል ሳላህ ውዴታ እስከ ጀነት የተሰኘ ስድስተኛው አልበም ነው እየተመረቀ ያለው። ሙሳ።
ቅድም ደግሞ ወንድም መሐመድ አወል ሳላህ ሚስትን ስለመውደድና ቦታ ስለመስጠት ክብር ስለመስጠት እያወራ ነበረ። ወንድማችን አህመድ ባቲ ደግሞ አሁን ሴቶች እንደምታያቸው እንዲሆኑ ያደረጋቸው የእሱ ግጥም ነው። እላይ አውጥቶ ሰቅሏቸዋል። እንግዲህ ማን እንደሚያወርዳቸው አላውቅም። በጣም ልዩ ግጥም ነበር። እናመሰግናለን።
ዘክራለው ስምክን ሽቼ ያንተን ሪዷ፣ ዘክራለው ስምክን ሽቼ ያንተን ሪዷ፣ እጆችን ዘርግቼ ሆኜ ባንጋዳ ወደ አንተ መምጫዬ መንገዴ እንዲጸዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ።